በአባቱ ነው የወጣው ማለት ነው።
እንዴት?
Oui, mon bébé. Elle est dans la.
አንድ ቸስ ይሄ የባሰ ነው ኡስታዝ።
በነጭ የሚገርም አንድ አንቺ ባለሰባው እኔ እኮ ቀሚሹ አላውቅም። ዝም ብዬ እኮ ነው ቆቦ የምቀመው።
ማድረግ ነበር።
እባክህን አምላኬ በየቀኑ እንደዚህ ከምቅም እንደዚሁ እንደመረቀንኩ አስቀረኝ ብዬ ጸለይኩ።
እኔ እወድሃለሁ ያንተን ግን አላውቅም።
ይወድሻል፣ ይወድሻል።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ዩኒቨርሲቲ ያለው በየቀኑ ነበር ምቅመው እና በየቀኑ ከመቃም የተነሳ ማረሳው ማታ አንድ ቀን ልተኛ ስል ጸለይኩ እና የጸለይኩት እባክህን አምላኬ በየቀኑ እንደዚህ ከምቅም እንደዚሁ እንደመረቀንኩ አስቀረኝ ብዬ ጸለይኩ።
ያስቀር ነበር።
የጥሌ ጣት ሲደመር 11 ነው።
አንተ ግን ያስቀየምኩ ነገር አለ።
መቁጠር ያዘ።
ታያች።
ጫማህን ማውለቅ አለብህ።
አይ እግሬ ላይ የለም። እውነት ጫማዬን ላውልቅ በረከት።
አይ እንደዚህ አይደለም። በእጁ ብትሄዱም መልካም ነገሩ እንዳይቀር።
እጁ ላይ እኔ መጫወቻ አድርገኛል አንተ።
የመጨረሻ
እኔስ አሁን መረረኝ።
ኧረ እችን እንኳን ይዘህ ላውልቅ።
ኧረ እኔ መሮኛል። አይ እኔ እንደፈለገ እኔ ውሸት ነው።
ማርቆስ ውሸት ብለሃል። እግቱ ውሸት።
ውሸት።
ጥላሁን
እኔም እሱ ጋር ነው።
አንተ ግን
ለምን መሰለህ እሱ ብዙ ጊዜ ቤተ ክርስቲያን ስለሚሄድ ጸበል ይኖራል።
አይደለም ግድ የለም።
ውሸት።
የጥሌ ጣት ሲደመር 11 ነው ያለውን እግቱ ጥላሁንና ማርቆስ ውሸት ነው ብለዋል።
በመድኃኒዓለም
ባለቤቱ አምኖ ነበረ። ነገር ግን ማርቆስ መሰረት ውሸት ነው ብለዋል።
ኧረ አሁንም አምናለሁ እኔ።
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ይህ ቪዲዮ ተቋረጠ አይደለ? መልሱ እውነት ነው። እኔ ሙሉን ስላየሁት ማለት ነው። ሙሉን ደግሞ ማየት ከፈለጋችሁ ራሳችሁ ዩቲዩብ ቻናል ላይ ገብታችሁ ሙሉ መጨረስ ትችላላችሁ። ይመቻችሁ።
እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ። እንዴት ነው baby ያለቅሳል እንዴ? ይረብሻል?
አይ ጡት ካገኘ አያለቅስም።
በአባቱ ነው የወጣው ማለት ነው።
እንዴት እንዴት አባቱ የወጣው?
ለመሆኑ የቦጋለን ለቅሶ ደርሰሃል?
መች ጠራኝና ነው የምደርሰው?
የባለቤትህ የወገብ ቁጥር ስንት ነው የሚል ነበር።
ሜትር ከ90።
እንዴት እንዴት?
የወገብ ቁጥር ቆይ ቆይ አንዴ ጊዜ ጠይቅሽ። ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
እቺ ልጅ ይህን ሁሉ ያለማወቅ የት ነው ያወቀችው?
ምን ከ40?
ሜትር ከ40።
ይህን የሚሰበስቧቸው እናታችሁ እነዚህ ገልቶች እ?
ውቤው ባበባ እንደ ድሯችን፣ ውቤው ባበባ እንደ ድሯችን፣ ፍቅሬ ተለመነን እንሁን አብረን፣ በሰባራ ሁሌ ውሃ አይጠለቅም፣ በሰባራ ሁሌ ውሃ
መቅዲ
አይጨነቅም። እኔ እወድሃለሁ ያንተን ግን አላውቅም።
ይወድሻል፣ ይወድሻል። ሲያስመስል ነው፣ ሲያስመስል ነው። ብራቮ፣ ብራቮ፣ ብራቮ።
ሰርግ ላይ የተፈጠረ ጉድ እስቲ።
ጉድ እኮ ነው የምሰማው። እስኪ አንብብልኝ። ጃሉድ እስር ቤት ገብቶ የሻማ ውረድ ሲባል እንደ መብራት እኮ አለ። ይሄ አባባ ገብረሃና ጨዋታ ነው። እሺ፣ ይኸውልህ ደግሞ ትናንት ጃሉድን ኢትዮጵያ አለፈች ስትለው
ማትሪክ ተፈትና ነበር ወይ?
ማትሪክ ነበር።
አይ ጃሉዴ።
ጨዋታው 0-0 አለቀ ሲባል ጃሉድ ከረፍት በፊት
ስንት ለስንት?
አነጋገርህም ኑሮህም ኪሎም በጣም ስትታይ አነጋገርህም ኑሮህም ኪሎህም ቀለል ያለ ነው። ምንድን ነው ምክንያቱ? እንደዚህ ነው መኖር።
ሰዎች ስለ ቁርጥ ቅሬታ አለ ወይ? ሰዎች ስለ ዱለት ቅሬታ አለ ወይ? እውነቱን እውነቱን እስኪ እንወያይ። ከፍርፍር ከሽሮ ቁርጥ አይበልጥም ወይ?
ከራበህና ብላ ቁርጥ ክትፎ።
አረ ማሚ።
በማትበላው ምግብ ጊዜህን አትግደል።
እውነት ነው።
ልትሞት ነው አንተ ልጅ ቁርጥ ክትፎ ብለህ። እውነትም አቤላ ዛሬም ሕፃን ልጅ ነህ።
ድድን ድድን ድድድድድድን ቅቅል አለ፣ ጥብስስ አለ፣ ታዲያ ዱለት አለ፣ ክትፎስ አለ ታዲያ።
እሺ።
ኧረ ስቀልድ ነው። የፈለገው ቢያምረኝ የፈለገ ቢጠማኝ ለእናቴ ጓዳ እሆናለሁ ለማኝ።
እውነት ነው።
ድንድን።
ሽሮ ጥብስ ነው፣ ምስር ክትፎ ነው፣ ጎመን ዱለት ነው፣ ድንች ቁርጥ ነው።
ድንድን። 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 ድንድን።
እኛ የምንበላው ኦርጋኒኩን ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ለማዘር እውነት ነው፣ እውነት ነው። እኛ የምንበላው ኦርጋኒኩን ነው ብለዋል። ፈታ አድርገውናል። እንግዲህ ይመቻችሁ።
የትናንትናው ልጅ እናቱ እናቱ። አቤት፣ ምን ፈለግ? እንዴ ሰፈሩ በጠቅላላ በኮሪደር ልማት ፈርሶ ያንቺ መች ነው የሚፈርሰው?
የት ብለህ ነው የምትመጣው?
የምንጫ
ምንድን ነው የሚለው ሰውዬ?
ቢሮ ነበርኩኝ እኮ።
መልዕክቱ ደረሰ?
ኧረ በለጭ የሚገርም አንድ አንቺ ባለሰባው እኔ እኮ ቀምሼው አላውቅም። ዝም ብዬ እኮ ነው ቆቦ የምቀምሰው።
ራፕ የጀመርነው እኛ ነን። ግልጽ እኮ ነው። ጀመርኩ አልል በግርድፉ ታቀኛለህ ከኋላዬ ሲሰለፉ። ራፕ የጀመርነው እኛ፣ ራፕ የጀመርነው እኛ። መች ነበረ መገናኛ፣ መቼ ነበር ቦሌ ያኔ፣ መቼ ነበር ገዳም ሰፈር ግጥም ጽፌ ስባል ራፐር፣ መቼ ነበር መካኒሳ፣ መች ነበረ ቺቺ ፒያሳ beat ኡን ጥዬ ሰው ሳነሳ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ የጥንቱ፣ ራፕም ልጄ ነው እኔ ነኝ አባቱ። ከደበረ chillax ይሄ ነው እውነቱ። ካልተመቸ እንካ እንካ መድኃኒቱ። እተኩስብሃለሁ፣ እተኩስብሃለሁ።
እነዚህ ሴቶች የዝሆኖቹን ሰገራ እንዲህ ስፍስፍ ብለው መሬት እንኳን ሳይነካ የሚሰበስቡበትን ምክንያት ስትሰሙ ይገርማችኋል። ምክንያቱም እንዲህ ነው። ዝሆኖቹን Thai Arabica የሚባል የቡና ፍሬ ይመግቧቸዋል። እነዚህም የቡና ፍሬዎች በዝሆኖቹ digestive system ወይም የምግብ መፈጨት ስርዓት አልፈው በሰገራ መልክ ይወጣሉ። ከዚህ በኋላ ነው የሚገርማችሁ። እነዚህ ፍሬዎች በስነ ስርዓት ተለቅመው ታጥበው ዓለማችን ላይ ውድ ከሆኑ የቡና አይነቶች አንዱ በሆነው Black Ivory Coffee ታሽገው ይሸጣሉ። ይህች የምታዩት $200 ነው የምትሸጠው። በዝሆኖቹ ሆድ ውስጥ አልፎ በሰገራቸው ከወጣ በኋላ የተለየ የቡና ጣዕም እንዳለው ነው የሚነገረው። በዚህ ምክንያት አንዷ እሽግ $200 ነው የምትሸጠው። እናንተ ብትሆኑ ይሄን ካወቃችሁ በኋላ $200 ከፍላችሁ ይሄን ቡና ትጠጣላችሁ? አትጠጡም? Comment ላይ ጻፉልኝ። Like እና follow ማድረግ እንዳይረሳ። ይመቻል።
አስገራሚው የስስታም ሰው ታሪክ እስቲ።
አንድ ቂሷ አልሰማህም? ሰውየው ወደ ስራ ሲሄድ እንጀራ ቆጥሮ ነበር የሚሄደው። እንግዲህ ሚስቱ እንዲያበላ ነው ወይንስ እንዲያው ምስኪን ቢመጣበት እንዲያሰጥ ነው?
ነው ወይስ የስራው አካል ነው?
ስስታም ለመሆኑ እንጀራ ቆጥሮ የሚሄደው ሲመጣም ይቆጥራል።
ወጡም ላይ ምልክት ያደርግበታል።
ተው አለ።
ከዚህ በላይ አንሰር እናውቀዋለን።
እና መጨረሻው መጨረሻው አይን ብርሃኑ ጠፋበት።
ጎረቤታችን
ስትጋግር አጠገቡ አይቆም ነበረ እና እንጀራ ሲጋገር የሆነ ድምጽ ይሰማል። ቸስ ይላል። አንድ ቸስ ይላል።
ይሄ የባሰ ነው ኡስታዝ።
ሁለት ቸስ፣
ከልክ በላይ አረግሽላ።
ሶስት ቸስ ወይ ሰባት ላይ ወይ 10 ላይ ይቆማታል። አቁም ይላል። ሹፍ።
ከዚህ ሰውረን፣ ከዚህ ሰውረን ቤተሰቦች፣ ምን ይባላል? ሌላ ምንም አይባልም። ረረረረረረ በስመ አብ በስመ አብ። ቋጣሪ አባት ቢላይክ እስቲ።
ልጅህ ከእውቀት የራቀ ነው። አስረዳ ነው አስረዳ ነው፣ ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፈላችሁ ስንት ስንት እንጀራ ይደርሳችኋል? አራት እንጀራ ለአራት ሰው ማካፈል አይቻልም። ለምን? መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበላው።
በስመ አብ። ከዚህም ይሰውረን፣ ከዚህም ይሰውረን። በልጅ መዋረድ መቼ አካፍለን ታውቃለህ? አራቱንም አንተ አይደለ እንዴ የምትበላው? እስማ በልጅ መዋረድ እኮ ከባድ ነው፣ ከባድ ነው። እንዴት ነው ኤፉላ ይሻላል። ለማንኛውም ይመች። የምትፈጥራቸው ፈጠራዎች አንደኛ ናቸው፣ እኔን ያዝናኑኛል። ይሜ ይሜ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።